በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ጠዐሙ ወተአእምሩ ከመ ኄር እግዚአብሔር። ነቢየ እግዚአብሔር ልበ አምላክ እንደ ልቤ ያለ ሰው አገኘው ብሎ አምላካችን እግዚአብሔር ከእረኝነት የመረጠው፣ እግዚአብሔር ከፍ ያደረገው፣ ነቢይ ያደረገው፣ ንጉሥ ያደረገው በመዝሙሩ በመዝሙር 33 ላይ ሲዘምር ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። እግዚአብሔርን በሚያመልኩት፣ እግዚአብሔርን በሚፈሩት፣ እግዚአብሔርን በሚያገለግሉት የእግዚአብሔር መልአክ፣ ገናናው መልአክ፣ ለይቅርታ በእግዚአብሔር ፊት የሚቆም፣ ለምሕረት በእግዚአብሔር ፊት የሚቆም የእግዚአብሔር መልአክ በፊቱ፣ የእግዚአብሔር መልአክ በዙሪያው ይጠብቃል ያድናቸውማል ይላል። ጠዐሙ ወተአእምሩ ከመ ኄር እግዚአብሔር። የእግዚአብሔር ልጆች እግዚአብሔር ቸር መሆኑን፣ እግዚአብሔር መሐሪ መሆኑን፣ እግዚአብሔር ይቅር ባይ መሆኑን፣ እግዚአብሔር እንደሚታደገን እግዚአብሔርን ቅመሱት ይላል። ምሕረት የሆነ፣ ፍቅር የሆነ አዳኙ አምላክ በዛሬ ቀን የእግዚአብሔር ቸርነት፣ የእግዚአብሔር ታዳጊነት፣ የእግዚአብሔር አዳኝነት የተገለጸበት ዕለት ነው። እኛ በቤተ መቅደስ ኖረን የወንጌሉን ቃል ሰምተን፣ የእግዚአብሔር ቃል ሰምተን ሕይወት መሆኑን ቀምሰናል። እግዚአብሔር የሚቀመስ ነው። እግዚአብሔር የሚበላ ነው። ከሰማያ ሰማያት የወረደ፣ በጠባብ ደረት በአጭር ቁመት ተወስኖ ከድንግል ማርያም የተወለደ እርሱ እግዚአብሔር በአንድነት በሦስትነት በዙፋኑ የሚሠለስ የሚቀደስ ሕይወታችን ሆኗል። ምግባችን ሆኗል። ተስፋችን ሆኗል። በእሳት ውስጥ የሚያድነን፣ በመከራ ውስጥ የሚያድነን በዛሬ ቀን አናንያ፣ አዛርያ፣ ሚሳኤል አበቃላቸው ተብሎ የነበረ ለካ በሰማይ ሆኖ በዙፋኑ ሆኖ እግዚአብሔር ይመለከት ነበረ ማለት ነው። ተመልከቱ የት እንዳለን፣ እንዴት እንደመጣ፣ ለምን እንደመጣ ማን ያውቃል? የላችሁ፣ ማን ያውቃል? እግዚአብሔር ያውቃል። ሰዎች ከሚያውቁን እንኳንም አወቀን። እግዚአብሔር ሲያውቀን የእግዚአብሔር ልጆች መልአኩን ልኮ ከመከራ ሁሉ ከእሳቱ ሁሉ ይታደገናል። ለዚህ ነበረ ታላቁ ነቢይ ዘካርያስ በዚህ በዘካርያስ እነሆ ምዕራፍ 1 ቁጥር 12 ላይ የእግዚአብሔር መልአክ ይላል። የማን መልአክ? የእግዚአብሔር መልአክ የሰራዊት ጌታ እግዚአብሔር ሆይ፣ 70 ዓመት ሙሉ የተቆጣቸው የኢየሩሳሌምን ከተማና የይሁዳን ከተማ እስከ መቼ ድረስ አትምራቸውም? አያችሁ፣ በእግዚአብሔር ፊት እኮ ነው። 70 ዓመት ሙሉ ኢየሩሳሌምና ይሁዳን እኮ ነው እግዚአብሔር የተቆጣቸው። በኃጢአታቸው፣ በበደላቸው፣ በክፋታቸው፣ በአመፃቸው የተቆጣቸውን ሁሉ እነሆ እስከ መቼ ድረስ አትምራቸውም? ማራቸው ብሎ ይለምናል። የእግዚአብሔር ልጆች፣ እኛ የእግዚአብሔር ልጆች ሆነን እኛ እግዚአብሔርን ስናመልክ መልአኩን ልኮ የሚያድነን እነሆ የእግዚአብሔር መልአክ። ኦርቶዶክስ በዚህ ያላችሁ ሁላችሁም ልጆቻችን ለይቅርታ ቆማችኋል፣ ለምሕረት ቆማችኋል። አሁን ምጽዋቱን እነሆ ጸሎታችሁን እነሆ እናንተ ስለታችሁን ይዛችሁ በእግዚአብሔር ፊት ቆማችኋል። እግዚአብሔር እሱ ይቀበልላችሁ፣ ድካማችሁን እግዚአብሔር ይቁጠርላችሁ። ለዚህ ነው እግዚአብሔር ምዕመናን እነሆ የሰውን ውለታ ይረሳ ዘንድ አመፀኛ አምላክ አይደለም ይላል። አያችሁ፣ ድካማችሁን ከሩቅ የመጣችሁ አላችሁ፣ በእግር የመጣችሁ አላችሁ፣ ሀሳባችሁ ሞልቶላችሁ ጥያቄያችሁን ለማቅረብ መባችሁን ለማቅረብ ከእግዚአብሔር ጋር በዛሬ ዕለት በዛሬ ሰዓት በዚህ የቆማችሁ ሁላችሁም እግዚአብሔር እሱ ይቆጥርላችኋል። እግዚአብሔር እንደ ሰው አይደለም። እግዚአብሔር ልመናችሁን ይቀበልላችሁ። በዚህ ሰዓት ስለ እግዚአብሔር ቃል ለመናገር ጊዜ አይበቃንም። ብንናገር ስለ እግዚአብሔር አዳኝነት፣ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ይቅርታ፣ ስለ እሱ ታላቅነት፣ ስለ መልአኩ ቅዱስ ገብርኤል ብንናገር በእውነት ሰዓት አይበቃንም፣ ጊዜ አይበቃንም። ብዙዎቹ ወደ ቅድስና ስፍራ ስትመጡ መልአኩን ታመልካላችሁ ይላሉ፣ ገብርኤልን ታመልካላችሁ ይላሉ። እኛ ገብርኤልን አምልከን አናውቅም። እኛ ቅዱስ ገብርኤልን እናምልክ ብንለው ገብርኤል ዝም ይላል ወይ? እኛ ገብርኤልን አምልከን አናውቅም። መላእክትን አምልከን አናውቅም። ቅዱሳንን አምልከን አናውቅም። ድንግል ማርያምን አምልከን አናውቅም። የድንግል ማርያም ልጅ እነሆ የነቢያቱን አምላክ፣ የሐዋርያቱን አምላክ፣ የቅዱሳኑን አምላክ፣ የአባቶቻችንን አምላክ የአናንያን አምላክ፣ የአዛርያን አምላክ፣ የሚሳኤልን አምላክ እርሱን እናመልካለን። በእርሱ እንባረካለን፣ በእርሱ እንቀደሳለን። እሱ ሕይወታችን ነው። እሱ ተስፋችን ነው። እሱ እንጀራችን ነው። ከሰማይ የወረደ በመዋዕለ ሥጋዌው አነ ውእቱ እነሆ ኅብስተ ሕይወት፣ ከሰማይ የወረደ እንጀራ እኔ ነኝ ብሉኝ አለ። እኛ ወደ እግዚአብሔር ቤተ መቅደስ ስንመጣም እዚህ የሕይወት እንጀራ አለ፣ እዚህ ክብር አለ፣ እዚህ የእግዚአብሔር ልጆች በረከት አለ። በረከቱን ተጎናጽፈን ስሙን ጠርተን ስሙን ቀድሰን በስሙ ተባርከን በስሙ ተቀድሰን የዘላለምን ሕይወት እንወርሳለን። ዛሬ ወደ እግዚአብሔር ቤት መጥተናልና በዚህ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ አባቶቻችን እንደ ነቢያት፣ እንደ አባቶቻችን እንደ ሐዋርያት ወደ እግዚአብሔር ቤት መጥተናል። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ። አላችሁ? አላችሁ? እግዚአብሔር ከሁላችን ጋር ይሁን። ነቢዩ እኮ ነው በቤተ መንግስቱ የሚኖር፣ ዓለምን የሚያስተዳድር፣ 40 ዓመት ሙሉ እስራኤላውያንን የመራ ነቢየ እግዚአብሔር ዳዊት እኮ ነው ወደ እግዚአብሔር ተራራ፣ ወደ እግዚአብሔር ቅድስና ስፍራ፣ ወደ እግዚአብሔር ቤት እንሂድና መስዋዕት እናቅርብ፣ እንለምነው፣ በቃሉም እንባረክ ባሉት ጊዜ ነቢያቱ ተሰበሰቡና ካህናቱ ተሰበሰቡና ወደ ቤተ መንግስቱ ገብተው ነቢዩ ዳዊትን እንሂድ ባሉት ጊዜ እሱ ደግሞ ተነሳ ይላል። ዘውዱን እነሆ ዘውዱን ታጥቆ የማዕረግ ልብሱን ታጥቆ ወደ እግዚአብሔር ቤተ መቅደስ መጣ ይላል። ነቢያቱ የመጡበትን መንገድ፣ አባቶቻችን የመጡበትን መንገድ እኛ በዚህ ቦታ በቃል ኪዳኑ ታቦት ላይ አድሮ የሚባርከን በእግዚአብሔር ቃል ተባርከናልና በዚህ ቃል እንደው በእውነት ተባርከን ተቀድሰን አምላካችን እግዚአብሔር ፍጻሜያችን እንዲያሳምርልን መልካም ፈቃዱ ይሁንልን። ይትዐየን መልአከ እግዚአብሔር ዐውዶሙ፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩት ዙሪያ እነሆ ይከትማል፣ ይጠብቃቸዋል፣ ይታደጋቸዋል ይላል። እኛ አይተናል፣ ምስክሮቹ ነን። የእግዚአብሔር መልአክ ሲያድነን ምስክሮቹ ነን። የእግዚአብሔር መልአክ ሲያድነን እኛ አይተናል፣ ሰምተናል። ከዚህ በላይ ምስክርነት የለምና ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔር። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ቤታችሁን፣ ስራችሁን ሁሉ አምላካችን እግዚአብሔር ይባርክላችሁ። በእውነት እኛ አርፈናል። እኛ በዚህ ቃል ተጽናንተናል። እኛ በዚህ ቃል ቃሉን ሰምተን እፎይ ብለናል። ከእግዚአብሔር በላይ፣ ከቃሉ በላይ፣ ከወንጌሉ በላይ በቅዳሴው አርፈናል። ስጋውን በላን። ብዙ ምዕመናን እናቶቻችን የቃል ኪዳኑ ታቦት ሲዞር ታለቅሱ ነበር፣ ታነቡ ነበር። ብዙዎቹ ወደ ቤተ መቅደሱ፣ ወደ ቅድስና ስፍራ፣ ወደ ቤተ መቅደሱ ገብታችሁ ሕፃናቱ፣ ወጣቱ ሁላችሁም ስጋና ደሙ ስትቀበሉ ነበረና በእውነት ከዚህ በላይ ሕይወት የለም። ስለዚህ ሁላችሁም ይህንን ቃል ሰምታችሁ ንስሐ ገብታችሁ ስጋና ደሙን ተቀብላችሁ የዘላለም ርስቱን መንግስቱን እንድትወርሱ አምላካችን እግዚአብሔር ሁላችሁንም ይርዳችሁ። ምዕመናን ልጆቻችን፣ በዚህ ያላችሁ ወጣቶች ከአናንያና ከአዛርያ ከሚሳኤል ተማሩ። እሺ በሉ። አናንያን፣ ሚሳኤል፣ እነሆ አዛርያ፣ እኛ እምነታችን አንክድም ብለው በዛሬ ቀን እኮ ነው የእግዚአብሔርን ክብር፣ የእግዚአብሔርን አዳኝነት፣ የእግዚአብሔር አምላክነት እንደገለጹ ሁሉ ካህናት ያላችሁ፣ ዲያቆናት አላችሁ፣ ምሁራን አላችሁ፣ አባቶች፣ እናቶች፣ ድሆች፣ ባለጸጎች፣ ሁሉም በዚህ ያለ ሁላችሁም ከአናንያና ከአዛርያ ከሚሳኤል ተማሩ። እንዴት ኦርቶዶክሱን እንዴት የእግዚአብሔርን ክብር እንደገለጹት፣ ታማኝነታቸውን፣ የእግዚአብሔርን አዳኝነት እንደገለጹ ሁሉ ከእነሱ ስንማር እንበረታለን፣ እንጠነክራለን። እግዚአብሔር ከሁላችን ጋር ይሁን። ንቁ፣ በሃይማኖት ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን እንዳለን ሁሉ ሁሉን በፍቅር ማድረግ ያስፈልጋል። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የቅዱሳን ሁሉ ጥበቃ ከሁላችሁ ጋር ይሁን። ቸሩ አምላካችን እግዚአብሔር ከፊት ይቅደማችሁ፣ ከኋላ ይከተላችሁ፣ በቀኝ በግራ ሆኖ ይጠብቃችሁ፣ ቤታችሁ በበረከት ይሙላላችሁ። እግዚአብሔር አምላክ ልጆቻችሁን፣ ትዳራችሁን፣ ስራችሁን ሁሉ ይባርክላችሁ። መከራውን፣ ጦርነቱን፣ ችግሩን ሁሉ ያርቅልን። የዛሬ ዓመት ከቁጥር ሳያጎድለን በእውነት በዚህ ቦታ መጥተን እንድናመሰግን፣ እንድናገለግል፣ እንድንባረክ አምላካችን እግዚአብሔር ይርዳን። መልአኩ ቅዱስ ገብርኤል አናንያን፣ አዛርያን፣ ሚሳኤልን በዛሬ ቀን ከነደደ እሳት እንዳወጣችሁ ሁሉ እናንተንም ከዓለም ሁሉ አሰራር ይጠብቃችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።